ድንገት የሰማችው የሶላት ጥሪ አዛን ወደ እስልምና ያደረገችው ጉዞ የጀመረበት፣ አላህ ሱብሓነሁ ወተዓላ ወደ ኢስላም ብርሃን እኔን ለመምራት የመረጠበት ቅጽበት ነው በማለት አጋጣሚውን ታስታውሳለች።
ከምንም በላይ አደራ የምለው ከውጪ ተጽዕኖ እንዳለብን ሁሉ እኛ ሙስሊሞችም አንድ ልንሆን ይገባል። ኒቃብ ግዴታ ነው የሚል አለ፣ የማይልም አለ፣ ኺላፍ አለ። ነገር ግን አንድ ሆነን በእስልምና ትዕዛዝ ደስተኛ መሆናችንን ልናሳያቸው ይገባል።
ለተለያዩ ተጽዕኖዎች ለተጋለጡ ስዊዘርላንድ ሎጋን ሎምባርድ ከተማ የሚኖሩ ሙስሊም ሴቶች መብት እንዲከበር በአደባባይ ለመሟገት ኃላፊነትን በመውሰድ ከፍተኛ ትግል ያደረገችው ሁኔታዎች ተመቻችተውላት ሳይሆን እንደ ኤውሮፓውያን አቆጣጠር 2012 ጀምሮ ከፍተኛ ደረጃ የጡት ካንሰር ህመም ጋር እየታገለች ሲሆን፣
ስትተነፍሽ አትቸገሪም? ቀኑን ሙሉ አፍንጫና አፍሽ ላይ ስለምትሸፈኝ።
በፍጹም ምንም አልቸገርም። ኒቃብ ቀጥታ አፌንም አፍንጫዬንም አያገኘውም። ከግንባሬ በታች ባለው ኒቃቤ ክፍተት አለው።
አንቺ ደግሞ ስዊዘርላንዳዊ ሆነሽ ከባዱን ውሳኔ ማለትም ሰውነትሽን ሙሉ እንዲሁም ኒቃብ ለብሰሽ ለምን ይህንን ምርጫ መረጥሽ?
ለምሳሌ ኒቃብ ለብሼ መስራት አልችልም። በመንገድ ላይ ብወጣ ሰዎች መጥፎ ቃላትን ይናገሩኛል፣ ሊመቱኝም ይችላሉ፣ ሊሰልሉህ፣ ሊያንቋሽሹህ ይሞክራሉ። ብዙ አይነት ፈተናዎች ሊያጋጥሙህ ይችላሉ። ነገር ግን እንድትጠነክርና እንድትበረታ ነው የሚያደርግህ።
በዚህ ብቻ ማያበቃም አለ ማለት ለመግደል የሚያስፈራራሽ አለ?
አዎ፣ ግልጽ የሆነ የመግደል ማስፈራራት አለ።
አንቺ በስዊዘርላንድ ነው የምትኖሪው። እዛ ደግሞ ኢስላም በመጥፎ አይን ያሉ ሽብርተኝነት፣ ፍንዳታ እየተባለ ይነገራል። ከዚህም ጋር እንዴት ነው ኒቃብሽን የምታሳልፊ ሁኔታ?
በስዊዘርላንድ ፓርላማ ብዙ ጥያቄዎች ይቀርባሉ። ልክ እንደ ቤልጅየም እና ፈረንሳይ ሂጃብ ሙሉ ለሙሉ እንከልክል ወይስ በትምህርት ቤት እንከልክል? የአንድን ማህበረሰብ አስተሳሰብ መቀየር በጣም ጊዜ ይፈልጋል። በአንድ ሌሊት ሁሉም ነገር ይቀየራል ብዬ አላስብም። በተደጋጋሚ መሞከርና መትጋት ያስፈልጋል። ንግግር ብቻ ላይበቃ ይችላል። በተግባር ጥሩ ተምሳሌት መሆንም ያስፈልጋል።
ጉዞ ወደ ኢስላም። ውድ የሀሩን ሚዲያ ቤተሰቦች፣ በዛሬው ጉዞ ወደ ኢስላም ፕሮግራማችን ወደ ኢስላም ያደረገችውን ጉዞ የምናስቃኛችሁ ባለ ታሪካችን በዜግነት ስዊዘርላንዳዊት ኖራ ኤሊል ይሆናል። አብራችሁን ቆዩ። ጉዞ ወደ ኢስላም። እንደ አውሮፓውያን አቆጣጠር ሚያዝያ 3 ቀን 1984 በስዊዘርላንድ ዋና ከተማ ዙሪክ ኡስተር ተብላ የሚጠራ ስፍራ የተወለደችው ኖራ የልጅነት ጊዜዋን እንደ አብዛኛው ከወላጅ አባቷ ጋር ለጉብኝት ወደ ጆርዳን የመጣችው የ18 ዓመቷ ኖራ ዋና ከተማዋን ኦማንን በመጎብኘት በነበሩበት ወቅት ድንገት የሰማችው የሶላት ጥሪ አዛን ወደ እስልምና ያደረገችው ጉዞ የጀመረበት፣ አላህ ሱብሓነሁ ወተዓላ ወደ ኢስላም ብርሃን እኔን ለመምራት የመረጠበት ቅጽበት ነው በማለት አጋጣሚውን ታስታውሳለች።
የአዛኑን ድምፅ ከጆሮዬ ለማውጣት አልቻልኩም። በእርግጥ አዛኑን እየሰማው ውስጤ ተሰምቶኝ የማያውቅ ፍጹም ሰላምና የመረጋጋት ስሜት እንዲጠፋ አልፈለግኩም። ስለዚህም አዛኑን በሀሳቤ ደጋግሜ ለመስማት ሳልሞክር አልቀረሁም። ይህ አጋጣሚ በህይወቴ ለመጀመሪያ ጊዜ ስለ እስልምና ለማወቅ ከፍተኛ ፍላጎት እንዲያድርብኝ በማድረጉ ምክንያት የተለያዩ መጽሐፍትን በማንበብ፣ ወደ መስጂዶች በማምራት በእስልምና ዙሪያ የነበሩኝን ጥያቄዎች መልሶች ካገኘው በኋላ የመጨረሻ ውሳኔን በመወሰን ሰለምኩ
በማለት በአንድ ወቅት ለሚዲያ በሰጠችው ቃለ መጠይቅ መግለጿ ይታወሳል። እንደ ኤውሮፓውያን አቆጣጠር በ2003 የፍልስጤማውያን ድጋፍ ለመግለጽ በተደረገ ሰላማዊ ሰልፍ ላይ ቃሲም ኤሊል የተዋወቀችው ኖራ ከ4 ወራት በኋላ ወደ ጆርዳን በማምራት መጠነኛ ሰርግ ስርዓት ትዳር መስርታለች። ከ2 ዓመታት በኋላ የመጀመሪያ ሴት ልጅ ኑስቢያ ያገኙት ጥንዶች በጋብቻቸው አምስት ልጆችን ማፍራት ችለዋል። ኖራ ኤሊል ስዊዘርላንድ የመጀመሪያው የእስልምና ባህል ማዕከል መስራችና የቦርድ አባል በመሆን ያገለገለች ሲሆን፣ እንደ ኤውሮፓውያን አቆጣጠር ሚያዝያ 2010 አዲስ የተቋቋመው ብሉጋን ከተማ ኒቃብ ለሚለብሱ ሴቶች መብት የሚሟገት ማህበር በመቀላቀል በሊቀመንበርነት አገልግላለች። ይህንን ማህበር በሊቀመንበርነት በመራችበት ወቅት በሀገሯ ስዊዘርላንድ ከፍተኛ ተመልካቾች ባሏቸው ቴሌቪዥን ፕሮግራሞች በእንግድነት በመቅረብ ሙስሊም ሴቶች ኒቃብ የመልበስ መብታቸው ሊከበር እንደሚገባና በሕግ ማገድ ሰብአዊ መብታቸውን ከመጣስ አንጻር ሊታይ የሚገባውና ይህ ድርጊት ለሴቶች መብት ከፍተኛ ዋጋ እንደሚሰጥ ከሚናገር መንግስትና ማህበረሰብ የማይጠበቅ በማለት ባደረገቻቸው ክርክሮች ከፍ ያለ እውቅና ማግኘት ችላለች። ኖራ ኤሊል ሕይወቷን ኒቃብ ለመልበስ በመምረጣቸው ምክንያት የተለያዩ ተጽዕኖዎች ለተጋለጡ ስዊዘርላንድ ሎጋን ሎምባርድ ከተማ የሚኖሩ ሙስሊም ሴቶች መብት እንዲከበር በአደባባይ ለመሟገት ኃላፊነትን በመውሰድ ከፍተኛ ትግል ያደረገችው ሁኔታዎች ተመቻችተውላት ሳይሆን እንደ ኤውሮፓውያን አቆጣጠር 2012 ጀምሮ ከፍተኛ ደረጃ የጡት ካንሰር ህመም ጋር እየታገለች ሲሆን፣ ነገር ግን ከሞት የሚቀር የለምና የካቲት 3 ቀን 2020 በተወለደች በ35 ዓመቷ ወደ ፈጣሪዋ ሄዳለች። አላህ ይዘንላት። ኖራ ኤሊል በሕይወቷ ያበረከተችው ትልቅ ትግል ዛሬ ላይ ኒቃብን ደርበው መብታቸውን አስከብረው ለመሄድ ብዙዎችን አብቅታለች። አላህ ኸይር ስራዋን ይቀበላት።
أختي نورة السويسرية، المسلمات في المجتمعات الإسلامية بعضهن ترك الحجاب بالكلية وبعضهن
እህት ኖራ፣ አንዳንድ ሙስሊም እህቶች ሂጃብን ሙሉ በሙሉ ሲተዉ፣ ሌሎች ደግሞ መስፈርቱን አጓድለው ሲለብሱ ይታያል። አንዳንዶቹ ሂጃብን ጠብቀው ሲለብሱ፣ ሌሎቹ ደግሞ ሙሉ ለሙሉ ሰውነታቸውን ይሸፍናሉ። አንቺ ደግሞ ስዊዘርላንዳዊ ሆነሽ ከባዱን ውሳኔ ማለትም ሰውነትሽን ሙሉ እንዲሁም ኒቃብ ለብሰሽ ለምን ይህንን ምርጫ መረጥሽ?
ونوع ثاني المنقبات. أنت سويسرية وفي سويسرا اخترتي الخيار الثاني والأصعب وهو النقاب، لماذا هذا الخيار؟
እኔ በመጀመሪያ ኒቃብን የመረጥኩት የአላህ ትእዛዝ ስለሆነ ነው። ይህም መንገድ ትክክለኛና ሰላምን የማገኝበት ነው። እስልምናን በእርግጥም የምኖርበት ስለሆነ ነው። ይህንን ውሳኔ የወሰንኩትን በራሴ ነው። አንዳንድ ሙስሊም ሴቶች ጋር ግርታ እንዳለ አውቃለሁ። ይህንን ውሳኔ አንዲት ሙስሊም ሴት ይህንን ትዕዛዝ በራሷ ልትወስድ ይገባል። እኔ በምዕራቡ ዓለም የሰው ልጅ ሰውነት አካሉ እንደፈለገ የሚታይበት፣ አስተሳሰቡና ማንነቱ ግን የማይታይበት ሀገር ነው የምኖረው። ኒቃብን ስቀበል ግን ሁኔታዎች ሁሉ ተቀየረ። እነሱ እኔን ለመመልከት ብቻ አይደለም፣ እኔን ለማዳመጥ ይገደዳሉ። ሌላው ኒቃብ ጥበቃዬ ነው። ሊያዩኝ ከማልፈልጋቸው አካላት ይጠብቀኛል። እኔ ራሴን ለእስልምና ሰጥቻለሁ። ይህ ኒቃብ ደግሞ ህይወቴን ወይም ራሴን ከመስጠት አንዱ ነው። እንደ ሴት ከለበስኩት በኋላ ይበልጥ ሰላምና መረጋጋትን ይሰማኛል።
And I feel more respected with the niqab as a woman.
أخت نورة، من الفقهاء من يرى بوجوب النقاب.
አንቺ በስዊዘርላንድ ነው የምትኖሪው። እዛ ደግሞ ኢስላም በመጥፎ ዓይን ያሉ ሽብርተኝነት፣ ፍንዳታ እየተባለ ይነገራል። ከዚህም ጋር እንዴት ነው ኒቃብሽን የምታሳልፊው ሁኔታ?
أنت مع أي الفريقين؟
ይህንን ውሳኔ ስወስን ረጅም ሰዓት ከራሴ ጋር ተማክሬ ያደረግኩት ውሳኔ ነው። በሰዓቱ ሽብርተኝነትም ሆነ አንዳንድ አመለካከቶች እንዳሁኑ በጣም በግልጽ አልወጡም ነበር። እኔ ኒቃብ በለበስኩበት ሰዓት እንዳሁኑ ፖለቲካው አልተፋፋመም ነበር። ነገር ግን በብዙ ተግዳሮቶች ላልፍ ተገድጃለሁ። ለምሳሌ ኒቃብ ለብሼ መስራት አልችልም። በመንገድ ላይ ብወጣ ሰዎች መጥፎ ቃላትን ይናገሩኛል፣ ሊመቱኝም ይችላሉ። ሊሰልሉህ፣ ሊያንቋሽሹህ ይሞክራሉ። ብዙ አይነት ፈተናዎች ሊያጋጥሙህ ይችላሉ። ነገር ግን እንድትጠነክርና እንድትበረታ ነው የሚያደርግህ። ይህንን ጉዳይ ለማን ብለህ እንደምትሰራው ስታቅ ነው። በስዊዘርላንድ የጀማዎችን ስራ ስሰራ የተረዳሁት ነገር ይህ ጉዳይ ኒቃብ በሚለብሱ ሰዎች ላይ ብቻ ሳይሆን ሂጃብን ብቻ በሚለብሱ እህቶች ላይም ብዙ ችግሮች በየመንገዱ እንደሚደርስባቸው ነው። ሰዎች በኃይል ሂጃባቸውን ሊያወልቁባቸው ይሞክራሉ። በትምህርት ቤትም እንዲለብሱ አይፈቀድላቸውም። ይህንን የመሳሰሉ ብዙ ፈተናዎች ይደርስባቸዋል። ይህ ሂጃብ ለባሽ ብቻ የምታሳልፈው ችግር አይደለም። ሙስሊም የተባለ ሁሉ ችግርን ያሳልፋል። ኢስላሞፎቢያ በከፍተኛ ሁኔታ ተሰራጭቷል። ወደ ቲቪ ጣቢያዎች ሳልወጣ በፊት ስለ ኒቃብ ማስረዳበትና የምናገርበት መንገድ አልነበረም። ለዚያም ስለ ህይወቴ እና ስለ ምልከታዬ መናገር ጀመርኩኝ።
ስራዬን እየሰራው በቴሌቪዥን ጣቢያ እየቀረብኩ እኔ እስልምና ሃይማኖት ያለኝ እንደነሱ ሰው የሆንኩና ከማህበረሰቡ ሊለዩኝ የማይችሉ መሆኑን አሳያቸዋለሁ። በዚህ ሁሉ ውስጥ ሙስሊም ሴት ኒቃብን የመረጠች ደስተኛ ህይወት ያለኝ መሆኑን አሳያቸዋለሁ። ለዚህም ሲባል ከማህበረሰቡ ጋር ማውራት አለብን ብዬ አምናለሁ። እኛ ኒቃብን በራሳችን ፍቃድ የለበስን እንደነሱ ሰው መሆናችንን፣ ኒቃብ ከሰዋዊ መብታችን እንደማያግደን ሊረዱ ይገባል። ከምንም በላይ አደራ የምለው ከውጪ ተጽዕኖ እንዳለብን ሁሉ እኛ ሙስሊሞችም አንድ ልንሆን ይገባል። ኒቃብ ግዴታ ነው የሚል አለ፣ የማይልም አለ፣ ኺላፍ አለ። ነገር ግን አንድ ሆነን በእስልምና ትዕዛዝ ደስተኛ መሆናችንን ልናሳያቸው ይገባል። ምንፈልገው ነገር ማህበረሰቡ ኒቃብን ሊቀበል ይገባል። ለዚህም ሙስሊሞች አንድ ልንሆን ይገባል።
እህቴ ኑራ፣ ስለ እስልምና መብት በብዙ መንገድ ስትታገይ አይቻለሁ። በተለይ በሙስሊም ሴቶች ዙሪያ ታግለሻል፣ ተከራክረሻል። በዚህ የህይወትሽን ህልም አሳክተሻል?
إنجازا ما في هذا الحوار والجدل الثقافي هناك؟
To change something in a society.
የአንድን ማህበረሰብ አስተሳሰብ መቀየር በጣም ጊዜ ይፈልጋል። በአንድ ሌሊት ሁሉም ነገር ይቀየራል ብዬ አላስብም። በተደጋጋሚ መሞከርና መትጋት ያስፈልጋል። ንግግር ብቻ ላይበቃ ይችላል። በተግባር ጥሩ ተምሳሌት መሆንም ያስፈልጋል። በጋዜጣና በቲቪዎች ላይ ሳልወጣ በፊት ሙስሊም ሴቶች ኒቃብ በባሎቻቸው አስገዳጅነት የሚለብሱት፣ እሱን ከለበሱም ከቤት እንደማይወጡ ተደርጎ መጥፎ አስተሳሰብ ነበር። በቲቪ ቀርቤ ሀሳቤን ሳስረዳ ግን መከራከር ሁሉ አቅቷቸው ነበር ፕሮግራሙ የሚያልቀው። ለዛም ነው ብዙ ሰዎች ኒቃብ መብቷ እንደሆነ እንዲሰማቸው አድርጌያለሁ። ስለዚህ አንድ step ሄጃለሁ ብዬ አስባለሁ። በስዊዘርላንድ ፓርላማ ብዙ ጥያቄዎች ይቀርባሉ። ልክ እንደ ቤልጅየምና ፈረንሳይ ሂጃብ ሙሉ ለሙሉ እንከልክል ወይስ በትምህርት ቤት እንከልክል? አሁን ግን ክርክራቸው ተቀይሯል። በፍላጎቷ ነው የምትለብሰውን ወደሚል፣ ስለዚህ በፍላጎቷ ከሆነ መብቷ ልንጋፋው አንችልም የሚል አስተሳሰብ ውስጥ ገብተዋል። ስለዚህ በፍላጎቷ ከሆነ መብቷ ልንጋፋው አንችልም የሚል አስተሳሰብ ውስጥ ገብተዋል። ስለዚህ ይህ አንድ step መሄዳችንን ያሳያል።
مشروع مؤسسي نسوي في سويسرا للمسلمات، يا ريت أسمع منك.
ስለ ተቋማችሁ ICC ንገሪኝ።
ድርጅታችን ዓላማው ሙስሊሞችን በማስተባበር ብዙ ስራዎችን መስራት ነው። ብዙ ችግሮች አሉ። ብዙ ሰዎች ይሰልማሉ። ከሰለሙ በኋላ ግን ዲናቸውን የሚያስተምራቸው የለም። ዳዕዋውም ይቆማል። የአላህን ድንጋጌ ኢባዳን የሚያስተምራቸው የለም። ከሰለሙ በኋላ ያለውን ህይወት የሚያሳያቸው የለም። ለዛም ተቋማችን ይህንን ይሰራል። ቁርአንን ያስተምራል፣ ዲናቸውን ያስተምራል። በተለይ ሙስሊም ሴቶች ከሰለሙ በኋላ ከቤት ይባረራሉ። በቤተሰቦቻቸው ዛቻና ጉዳትን ያስተናግዳሉ። ለዚያም በሴቶች ላይ አተኩረን እንሰራለን። እስላማዊ መጠለያ ጣቢያ ስለሌለ የሚቸገሩ እህቶችን በመጠለያ ጣቢያችን እያመጣን እናግዛቸዋለን። እነዚህን እና መሰል ሰዎችንም ለመታደግ እስላማዊ መጠለያ ጣቢያን አቋቁመን እህቶቻችንን በብዙ መልክ እያገዝን እንገኛለን።
مناسب للجميع.
Which have Islamic background, it should be a help to seek help in Islam.
Frau Eli, also ich gestehe, ich habe noch nie mit einer Frau gesprochen, die so verschleiert ist wie Sie. Frau Eli, also ich gestehe, ich habe noch nie mit einer Frau gesprochen, die so verschleiert ist wie Sie. Ich habe
ጋር ሳወራ ባያቸውም አናግሬያቸው አላውቅም። አንድ ጥያቄ ልጠይቅሽ ፍቀጅልኝና ፊትሽን አያጨናንቅሽም? ማለቴ አይገድብሽም? እንደፈለግሽ በነፃነት ማየትና መንቀሳቀስ ትችያለሽ?
አዎ፣ በነጻነት እንቀሳቀሳለሁ። ኒቃብ ማይለብስ ሰው እንደሚያየውም አያለሁ። ግራዬንም ቀኜንም በደንብ ነው የማየው።
Links und rechts sehe ich meine Hände gut.
Und das Atmen fällt auch nicht.
ስትተነፍሽ አትቸገሪም? ቀኑን ሙሉ አፍንጫና አፍሽ ላይ ስለምትሸፈኝ።
በፍጹም ምንም አልቸገርም። ኒቃብ ቀጥታ አፌንም አፍንጫዬንም አያገኘውም። ከግንባሬ በታች ባለው ኒቃቤ ክፍተት አለው። ለዛ አልቸገርም።
ምግብ ቤት ስትገቢስ ውሃ መጠጣት ስትፈልጊ?
ይሄ ሁሉ ነገር ይቻላል። ውሃውን ከኒቃቤ ስር አስገብቼ እጠጣለሁ።
አራት ልጆች አሉሽ። በዚህ ሰፊ ልብስ እንደ ልብሽ ከልጆችሽ ጋር መሄድና መጫወት ትችያለሽ። በዚህ ልብስ በአውሮፓ ስዊዘርላንድ ስትወጪ የሰዎች እይታ እንዴት ነው?
Schweiz, Sie sind ja gebürtige Schweizerin, so eben auf die Straßen gehen.
የሰዎች ሁኔታ ይለያያል። በጣም በተረጋጋ መንፈስ የሚያዩ፣ መብቴ እንደሆነ አምነው የሚያከብሩ፣ ሌሎች ደግሞ በስዊዘርላንድ ይህንን አይተው ስለማያውቁ በጥርጣሬ መንፈስ የሚያዩኝም አሉ። ለመማታትና ለመላከፍ የሚሞክሩም አሉ።
ጉዳት ለማድረስ ይሞክሩብሻል?
አዎ፣ እኔን ለመጉዳት የሚሞክር አለ፣ የሚተፋብኝ፣ የሚሰድበኝ አለ። በዚህ ብቻም አያበቃም።
በዚህ ብቻ አያበቃም አለ ማለት ለመግደል የሚያስፈራራሽ አለ?
አዎ፣ ግልጽ የሆነ የመግደል ማስፈራራት አለ።
Sehr intensive Blicke.
Nicht bremsen auf dem Zebrastreifen. Das kommt ja im Mordanschlag gleich.
አንቺ በ20ዎቹ እድሜ ያለሽ ከጀርመኒ አባት እና social work ከምትሰራ እናት የተገኘሽ ነሽ። ከአረብ ዘርም የለብሽም። ይህንን ኒቃብ እንድትመርጪ ያደረገሽ ምንድን ነው?
Das ist ja keine Burka, sondern man nennt es den Niqab.
Niqab.
Warum haben Sie sich dafür entschieden?
Weil es für mich eine normative Option ist.
ከባድ ውሳኔ ቢሆንም በላጩ ምርጫዬ ነው።
ከባድ ውሳኔ ስትይ ምን ለማለት ነው?
ኒቃብ የእምነቴ መገለጫ ስለሆነ።
Möglichkeit, meinen Glauben
እኮ ሂጃብም እኮ መገለጫሽ ነበር።
አዎ፣ ልክ ነሽ። ነገር ግን ኒቃብ መንገዴ ነው። ምክንያቱም እኔን የሚጠብቀኝ በላጩ ነገር ነው። ብዙ አለባበስ አለ፣ ለእኔ ግን ኒቃብ በላጩ የሆነ እኔን ከብዙ ነገር የሚጠብቀኝ ነው።
Man kann sich auch sonst dezent
ኒቃብ ይጠብቀኛል ብለሻል። ከማን ነው የሚጠብቅሽ?
የሰውነቴን በተለይም ፊቴን ስለሚሸፍንልኝ ከማልፈልጋቸው የሆኑ እይታዎች ይጠብቀኛል።
ከየትኞቹ እይታ? ከሴትም ከወንድም?
በተረጋጋ መንፈስ የምነግርሽን አድምጪኝ። እኔ በሴቶች መካከል ፊቴን እከፍታለሁ።
አሀ፣ ለወንዶች ብቻ የምትሸፈኝ?
አዎ።
Blicke, die ich auf mich ziehe, aber die sehen ja nichts.
Wollte ich gerade sagen.
እሺ፣ ወደ አንድ ባንክ ሄደሽ አንቺ መሆንሽን ማረጋገጫ ቢፈልጉስ አጋጥሞሽ ያውቃል?
Ja, eben,
አዎ፣ ያጋጥመኛል። በተረጋጋ መንፈስ ማንነቴን አስረዳቸዋለሁ።
dass ich nicht aus
አብዛኛው የሚሸፈኑ ሴቶች በባሎቻቸው ትዕዛዝ ነው ይባላል። ባለቤትሽ ደግሞ የዚህ ሀገር ተወላጅ ከአንቺ በኋላ ወደ ኢስላም የገባ ነው እና ባለቤትሽ እንድትለብሺ አላዘዘሽም ወይስ ያንቺ ውሳኔ ነው?
በፍጹም፣ ኒቃብ በራሴ ፍላጎትና ምርጫ ነው የለበስኩት። ዋና ቁም ነገር በራሴ ውሳኔ የለበስኩት ነገር መሆኑ ነው። ይህ ደግሞ በእኔና በጌታዬ መካከል ያለ ግንኙነት ነው። አንዲት ሴት ለአላህ ብላ የምታደርገው አንዱ ነገርም ነው ብዬ አምናለሁ።
Die sich wahrscheinlich auch erfreuen würden über den Anblick. Nein, es geht mir darum, dass ich nicht ein Signal aussenden möchte, dass ich nicht aussenden möchte. Also sprich, ich bin ja gerade auch in der Schweiz sozialisiert und aufgewachsen und es ist so üblich, dass wenn man jemanden sieht, dass man den anlächelt, dass man vielleicht auch eine sehr starke Mimik hat und damit
ኑራ ኤሊል በሕይወቷ ያበረከተችው ትልቅ ትግል ዛሬ ላይ ኒቃብን ደርበው መብታቸውን አስከብረው ለመሄድ ብዙዎችን አብቅታለች። አላህ ኸይር ስራዋን ይቀበላት። ለዛሬ ያዝንላችሁ ፕሮግራም ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጉዞ ወደ ኢስላም።